ሰላሙ አለይኩም ይላል። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እኔ ዒልም የለኝም፣ በዙሪያ ያሉ ቤተሰቦቼ ተብሊግ ናቸው፣ ወሃብያ ይላሉ፣ ይሰድቡኛል፣ ምን ትመክረኛለህ ነው የሚለው። ይሄ የተለመደ ነገር ነው። በእርግጥ ይሄ የተለመደ ነገር ነው። ግን ወሃብያ ለምንድን ነው ወሃብያ ያላችሁን ብለን እንጠይቃችኋለን። ለመሆኑ ምንድን ነው ችግሩ ነው? በመሰረቱ እኛ ትልቁ ዳዕዋችን አላህ ስብሓነሁ ወተዓላ በብቸኝነት ሊመለክ ይገባዋል ነው። የሩሱሎች ዳዕዋ ነው ይሄ። اعبدوا الله ما لكم من إله غيره እንላለን። አላህ ስብሓነሁ ወተዓላ በብቸኝነት አምልኩ፣ ከአላህ ተባረከ ወተዓላ ውጭ ከኢላህ ምን አላችሁ እናንተ እንላችኋለን። ምንድን ነው ነውሩ እዚህ ውስጥ እንላችኋለን። በካሃዲነት ትፈርጃላችሁ ብለው ያሉን እንደሆነ ይሄ መንገዳችን አይደለም። ነገር ግን አላህ ስብሓነሁ ወተዓላ በካሃዲነት የፈረጀውን እንፈርጃለን። ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون። ከአላህ ስብሓነሁ ወተዓላ ውጭ ፍጡራን የሚማጸኑ አካላትን አላህ ስብሓነሁ ወተዓላ ከሃዲያን ብሎ ጠርቷቸዋል። ከዚህም ጋር ግን በግለሰብ በእርግጥ ጥንቃቄ እናደርጋለን ሑክምን ከማስፈር አንጻር ነው። ሌላው ሁለተኛው ትልቁ ዳዕዋችን ደግሞ አላህ ስብሓነሁ ወተዓላ የምናመልከው ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት በደነገጉት ብቻ ነው። እዚህስ ላይ ምንድን ነው ችግሩ? أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ ለእነሱ ተጋሪዎች አሏቸውን ከሃይማኖት የሚደነግጉላቸው ይላል አላህ ስብሓነሁ ወተዓላ። من عمل عملا ليس عليه أمرنا فهو رد، من أحدث في أمرنا هذا ما ليس منه فهو رد። በዚህ በጉዳያችን በኢስላም ላይ አዲስ ነገርን ያመጣ እሱ ተመላሽ ነው። የነቢዩ ዓለይሂ ሰላም አስተምህሮ ነው። ምንድን ነው እዚህ ላይ ችግሩ? መውሊድን መቃወም ላይ ምንድን ነው ችግሩ? በነቢዩ ዓለይሂ ሰላም መወለድ አትደሰቱም ብለው ይሉናል። የመጀመሪያዎቹ ተደሳቾች እኛ ነን። በል ሸይኹል ኢስላም ተይሚያ ረሕመቱላሂ ዐለይሂ ምን ይላሉ? አላህ ስብሓነሁ ወተዓላ ለባሮቹ ከዋለው ጸጋዎች በሙሉ የላቀው ነቢዩ ዓለይሂ ሰላቱ ወሰላምን መላኩ ነው ብሎ ይላል። ከዚህ የበለጠ ኒዕማ እንደሌለ እናምናለን። ነገር ግን ይህንን ኒዕማ እናጎለው ቢድዓ ነገርን ጨምረንበት ማለት ነው። አላህ ስብሓነሁ ወተዓላ የምናመልከው ነቢዩና ባልደረቦቻቸው በነበሩበት ብቻ ነው። አዲስ ነገርን አንጨምርም። ይህንን ነገር እንድንዋጋ ነቢዩ ዓለይሂ ሰላም አዘዋል። መን አሕደሰ ሐደሰን አው አወ ሙሕዲሰን ፈዐለይሂ ለዕነቱላህ ወልመላኢካ ወናሲ አጅመዒን ብለዋል። አዲስ ነገርን ያመጣ አዲስ ነገርን ያመጣን ሰው የሚያስጠጋ ለሱ ከለላ የሚሰጥ የአላህ እርግማን በሱ ላይ ይሁን፣ የመላኢኮች እርግማን፣ የሰዎች እርግማን ይሁን በሱ ላይ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። መንገዳችን ይሄ ነው። ሁለት ትልቅ ነገሮች አላህ ስብሓነሁ ወተዓላ በብቸኝነት እናመልካለን። አላህን ስናመልክ ደግሞ መልእክተኛው ሰለላሁ ዐለይሂ ወአሊሂ ወሰለም ባስተማሩት መልኩ ብቻ ነው። ይህንን ግን ቀስ ብለን እንንገራቸው። ምክንያቱም ያለምንም ጥርጥር እነዚህ ቤተሰቦች ምንም የማያውቁ ሰዎች ናቸው። እዝነት ሊሰማን ይገባል። ምንም የማያውቁ ሆነው እኮ ነው እንዲህ አይነት ንግግር የሚናገሩት። በአህሉ ሱና ወልጀማዓ ላይ እንደዚህ አይነት ስሞችን መለጠፍ ከባድ ነገር ነው፣ ተገቢ አይደለም። አይደለምና በአህሉ ሱናዎች በአህሉል ቢድዓ ላይ መቅጠፍ ራሱ ነውር ነው። በተብሊግ ላይ መቅጠፍ ነውር ነው። በአሕባሽ ላይ መቅጠፍ ነውር ነው። በነሳራ በአይሁድ ላይ መቅጠፍ ነውር ነው። እምነታችን ሐቅ ነው። ምንም አይነት ውሸት አንጨምርበትም። መልስ በምንሰጥ ጊዜ በእውነት ነው። ምንም አይነት ውሸት አንጨምርበትም። የተቀበለ ይቀበላል፣ ያልተቀበለ የራሱ ጉዳይ ነው። እንኳን በእኛ ላይ በነቢዩ ዓለይሂ ሰላም ላይ የነበረባቸው ምንድን ነው? ማ ዐለይከ ኢለል በላግ፣ በአንተ ላይ ምንም ነገር የለብህም ማድረስ ብቻ ነው። ከዛ ብቻህን ብትሆን እንኳን አይደለምና በቤተሰብ መካከል በሀገር መካከል ብቻህን ብትሆንም እንኳን አያሳስብም። ሊያሳስብህ የሚገባው አንተ ከነቢዩና ከባልደረቦቻቸው ጋር ነህ ወይ? መን ካነ ዐላ ሚስሊ ማ አነ ዐለይሂ ልየውም ወአስሓቢ። ከእሳት ነፃ የምትሆነዋን ቡድን ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም እኔና ባልደረቦቼ ዛሬ ያለንበት አምሳያ ላይ ቤተሰብ አይጠቅምም፣ ጎረቤት አይጠቅምም፣ ሀገር አይጠቅምም፣ መሪ አይጠቅምም፣ ማንም አይጠቅምም፣ ስራ ብቻ ነው የሚጠቅመው ይባላል። ስለዚህ የሙኻሊፎች መጻረር የሙኻሊፎች እኛን መዝለፍ ምንም አያሳስበንም። ፈልየቁሉ ማሻኡ ምን ችግር አለው? ነቢዩ ሰለላሁ ዐለይሂ ወሰለም መጅኑን እብድ ብለዋቸው የለ እንዴ? ድግምተኛ ብለዋቸው የለም እንዴ? ሌላ ነገር ተብሎ የለም እንዴ? ብዙ ነገር ተብሏል እኮ። ሱነት አላህ የአላህ ስብሓነሁ ወተዓላ ሱና ነው። እንደውም ይሄ በሐቅ ባለቤቶች ላይ ማለት ነው።
መዳኺላ ይባላል፣ ፈራኪሳ ይባላል። ምን ያልተባለ ነገር አለ? አህሉ ሱና ላይ ምን ያልተለጠፈብን ነገር አለ? አዲስ እምነት ነው ተብሏል። አዲሱ እምነት የነሱ ሆኖ እያለ ይሄው አዲስ ካልሆነ እስኪ ማስረጃ አምጥተው ያሳዩን። መውሊድን ማን ፈጸመው? አዲስ አይደለም ብለው ካሉ قل هاتوا برهانكم إن كنتم صادقين፣ እስኪ ማስረጃዎቻችሁን አምጡ። ሁለት ዒዶች አሉን። ለእነዚህ ሁለት ዒዶች ማስረጃ እናመጣለን። እኛ ማስረጃዎችን እናመጣለን። ለሶስተኛው እስኪ ማስረጃ አምጡ እንላቸዋለን። ለአራተኛቸውም ማስረጃ አምጡ እንላቸዋለን። ሌላም ካለ እንደዚሁ ማለት ነው። بيننا وبينكم الكتاب والسنة، بيننا وبينكم فهم السلف፣ ይሄው ነው። ስለዚህ ሐቅ ላይ ያለ ሰው እንዲህ አይነት ነገሮች ቢበዙበትም እንኳን አያሳስበው። ግን ለነሱ ይዘንላቸው የተቻለውን ያህል ይድከም። ቤተሰብ ነው። ነገ ሞት ይመጣል። በዚህ መንገድ ላይ ሆነው ሊሞቱ ይችላሉ። እንደሚታወቀው ተብሊግ ውስጥ ሆኖ እኮ ከአላህ ስብሓነሁ ወተዓላ ውጭ ቀብርን የሚማጸን የሚለምን መሻይኾችን ድረሱልኝ ብሎ የሚል ብዙ ነው። ለመሆኑ መሰረታችሁ ማን ነው? እስኪ በሏቸው እስኪ። ነዓም ኢልያስ፣ የእሱ መሰረት ደግሞ የመንገዱ መሰረት ምንድን ነው ብላችሁ ካላችሁ ምንድን ነው መልሱ? ህልም ነው እኮ። በል እንደውም ሀያ ነው ህልም ብለን የምንለው እንጂ ቅዠት እኮ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ እንዲህ ሲሉኝ ተመለከትኩኝ እያሉ መንገድን ያሰምራሉ። ከዛ በኋላ መንገድ ተደርጎ ይያዛል። ለመሆኑ ከመቼ ወዲህ ነው ህልም መንገድ ተደርጎ የሚያዘው? የነቢያቶች የሩሱሎች ህልም ነው ወሕይ እንጂ የኛ አይነት እልም ያለ ቅዠት ሊሆን ይችላል። አላሁ ሙስተዓን።